ዛሬ ላይ ልንገባበት በጣም የምንጓጓው፣ በጣም የምንፈልገውን ግንኙነት መጨረሻውን ብናቀው በፍጹም ነው እንኳን ልመና ልምምጥ ሙከራ ራሱ አናረግም። እንኳን መጨረሻውን መሀል ላይ ምን happen ሊያደርግ እንደሚችል ትንሽ ፍንጭ ቢኖረን፣ ከዛ ባለፈ ደግሞ ጠንከር ብለን የነዛን የወደድናቸው ነው የሚያፈቀርናቸው ሰዎች ማንነት ብናቅ stop ነው የምናደርገው። በቃ ሀሳቡን ራሱ ልንተው እንችላለን። ችግራችን እችን part እንዘላታለን። ፍቅር ለሚባለው ሰበብ ወይም ስሜት እጃችንን እንሰጣለን። Then መጋፈጥ የሌለብንም መኖር የማይገባንን ነገር face እናደርጋለን። እዛ ደረጃ መድረስ የለብንም። እውነት እውነቷን እናወራለን። በልመና በፍጹም ሰዎች ለእኛ ያላቸውን ስሜት እንዲቀይሩ ማድረግ አንችልም። ወደ እኛም እንዲመጡ ማድረግ አንችልም። Even ምናልባት ቢያዝኑልን ራሱ በምንፈልገው መጠን or በምንፈልገው አይነት ማንነት እኛ ጋር አይመጡም። ያንን ነው መረዳት ያለብን። ሴት ልጅ በተፈጥሮዋ ሁሌም በር በር እያየች የምትጠብቀውን የምትፈልገውን ነገር ልስጥሽ እያልካት ignore ልታደርገው አትችልም። ብቸኛው ምክንያት ለአንተ በቂ ፍቅር የላትም፣ አሊያም ደግሞ ከነበራትም አብቅቷል ማለት ነው። ፍቅረኛ ልትሆን ትችላለች፣ ወይም ያፈቀርካት ሴት ልትሆን ትችላለች። በዛሬ ቪዲዮ ላይ የማነሳው በልመና በፍጹም ከሴት ልጅ ልታገኘው የማትችለው ወይም ሴት ልጅ ልትሰጥህ የሚሆን ስላንተ ያላትን ስሜት ሊቀይር የማያስችሉ እውነታዎችን ነው ይዤ የመጣሁት። እነዚህን ከማድረግ መቆጠብ መቻል አለብህ። ማነሳቸው ሌላ መሞከር ያለብህ መንገድ አለ፣ ልትሞክር ትችላለህ። እሱም ካልተሳካ ግን ራስን መምረጥ አለብህ። ማንም ሰው ignore ማያደርገው፣ ማንም ሰው ተሯርጦ ተጋግጦ አብሮት ሊሆነው የሚፈልገው ማንነት መገንባት፣ ማንም ሰው ሊወስደው የማይችል ያንተን power የሆነ ማንነት መገንባት ነው መልስ የሚሰጥ። ስለዚህ ፊትህን አዙረህ መሄድ፣ ራስን መምረጥ፣ ክብርን መምረጥ የተሻለ መንገድ ነው እንጂ በፍጹም ነው የምልህ ሴት ልጅን በልመናም በልምምጥም ደጋግመህም በመሞከር በፍጹም ከሴት ልጅ የማታገኛቸውን እውነታዎች ነው የምነግርህ። ከኔ ከእህትህ ጋር የተወሰኑ ደቂቃዎችን መቆየት ብቻ ነው ከአንተ የሚጠበቀው። Hi፣ እንዴት ናችሁ? ለማታውቁኝ ወዲት እባላለሁ። እንኳን ደህና መጣችሁ ወደ ወዳውስ። እዚህ ቻናል ላይ እንደምታውቁት ስለኛ ሴቶች እነግራችኋለሁ፣ ከኛ ሚስጥሮች ውስጥ አካፍላችኋለሁ። እንዲሁም ከኛ ጋር የምትገቡበትን የፍቅር ህይወት ቀላል የምታደርጉበትን ሀሳቦች እናነሳለን። ይህንን channel subscribe ካላረጋችሁ እባካችሁ subscribe የሚለውን button ተጫኑ። አብራችሁ የደወል ምልክቷን መጫን እንዳይረሳ። ለብዙ ወንድሞቻችን እንዲደርስ ደግሞ አንድ ሰከንድ በመውሰድ የቪዲዮን ሀሳብ like በማድረግ እንጀምራለን። አብራችሁኝ ቆዩ። አንደኛው በፍጹም ሴት ልጅን መለመን የሌለብህ እንድታወራክ ነው። ፍቅረኛህም ባለቤትህም አዲስ ገና የወደድካትም ሴት ልትሆን ትችላለች። እችን part በፍጹም ከሴት ልጅ በልመና አታገኘውም። ለምን ካልክ ገና ያፈቀርካት ሴት ከሆነ አዋሪኝ እያልክ ምትጠይቃት ምትለምናት ከሆነ፣ ዝም ብለህ text ምትልክ ከሆነ፣ ምትደውል ከሆነ ይበልጥ push ታደርጋታለህ። ጭራሽ እንደሆነ ምቾት ይሰጣታል። ያንን ነገር የምታደርገው ነገር ነው እንጂ enjoy የሚያደርጋት አንስታ ማውራቱ ወይም አንተን ማናገሩ በፍጹም አይመጣም ወደ አይምሯ። ስትደውል እያየች መዝናት፣ text ን እያነበበች mood መያዝ ነው እንጂ በታሪክ ልታወራህ አትችልም። ሌላ way ግን መከተል ትችላለህ። በጣም እንድታወራ የሚያደርጋትን ሀሳብ መፈለግ። ያን የምታደርጉበት ደግሞ ብዙ ጊዜ ተናግሬያለሁ፣ እሷን ማወቅ ነው። እሷን ካወቃት፣ የምትወደውን ነገር ካወቅ በዛ መንገድ ተጠቅማ አፏን እንድትከፍት ማድረግ ትችላለህ። ፍቅረኛ ከሆነች ያኮረፈች የዘጋች ደግሞ እቺ በጣም የምትከብደው part ናት። የመጀመሪያው አትነግርህም ምን እንደተፈጠረ። Action ኗ መከራ ነው፣ ግልምጫዋ መከራ ነው፣ የምታደርጋቸው ድራማዋ ነገር ብዙ ነው። አንተ ደግሞ እንድታወራ ትጥራለህ። አናወራም፣ ምን እንደሆንን አላውቅም። ነገር ግን እንድታደርገው የምትፈልገው ነገር አለ። ካኮረፈች ደግሞ በትልቁ ያጠፋኸው ነገር አለ። ስለዚህ ራስህን ምንድን ነው happen ያደረገው review አድርግ። በነበራችሁ ቆይታ review ማድረግ። Review ስታደርግ የሆነ የሰራኸው ስህተት or የተናገርከው ነገር አለ፣ ታገኘዋለህ። እሷን part መርጠህ ስትላት ትተኮሳለች፣ ታወራለች። ባለቤትህም ተመሳሳይ ነው። በሆነ ነገር ስታኮርፍ፣ በተለይ ዝም ካለች እንድታወራ ክበልና ሻውሪ ምን ተፈጠረ ንገሪኝ ምናምን ሳይሆን review ማድረግ ነው። Review ስታደርግ ታገኘዋለህ። ያንን ነገር ስታነሳው እሷን ትክክለኛውን spot ከመረጥክ መልስ ይሰጣል ወይም ማውራት ትጀምራለች። ይህንን መንገድ ተከተሉ። ነገር ግን እንድታወራክ በፍጹም እንዳትለምናት እንዳትለምናት። የሆነ መንገድ ወይ ፈጥራ አፏ እንድትከፍት ማድረግ ነው እንጂ አዋሪኝ እስቲ፣ ምን አለ ብታወሪኝ። የምታወራበትን መንገድ የፈረደበት ስልክ፣ text፣ online ምናምን አታወራህም፣ እንዳታስብ በሱ መንገድ። ነገር ግን እንድታወራ ከፈለግ ብዙ ጊዜ ፍቅረኛሞች ላይ ነው happen የሚያደርገው። Review አድርግ። Review ስታደርግ ታገኘዋለህ። እሷን ቦታ ደግሞ ትክክለኛውን ያስኮረፋትን ወይ አፏን እንድትዘጋ ያደረጋትን ቦታ ካገኘከው ደግሞ አፏን ትከፍታለች። አታስብ ለሱ። ሁለተኛ በፍጹም ሴት ልጅ መለመን የሌለብህ ትኩረት ነው። በጣም የምንወደው በጣም የምንፈልገው ነገር ቢኖር እዚህ ዓለም ላይ የወደድነውን ሰው ትኩረት ነው። አንድ ሴት ልጅ ትኩረቷን አልሰጠችህም ማለት የመጀመሪያው አልወደደችህም ነው። በትልቁ ሊሰመርበት የሚገባው ሴት ልጅ በታሪክ ትንሽዬ ቦታ የሰጠችውን የወደደችውን even ባትወደው ፍቅር ባይኖራት የሆነ ነገሯ የተመቻትን ወንድ ignore ልታረግ አትችልም፣ ልትዘጋ አትችልም፣ ችላ ልትለው አትችልም። ያንን ነው ማየት ያለብን። ስለዚህ ትኩረትሽን ስጭኝ፣ አብረን ጊዜ እናጥፋ፣ ምልሽን አዳምጪኝ ከማለት በፊት በሆነ መንገድ impress ልታደርጋት ሞክር። በሆነ መንገድ እንድትወድህ ማድረግ ሞክር። ያንን የምታደርግበት ትልቁ መንገድ ራስ ላይ በደንብ መስራት ነው ብያለሁ። Confidence ይኑርክ። ማንም ሰው አብሮት መሆን የሚፈልገው ወንድ መሆን አለብህ። ሲቀጥል ደግሞ ትኩረቷን ለማግኘት አብዝተህ ትኩረት መስጠት ሳይሆን ያለብህ ራስ ላይ ትኩረት ማድረግ ነው። ራስ ላይ ትኩረት ስታደርግ አንቷ ራሷ ትኩረት ታደርጋለች። በጣም ትኩረት ሰጥተሃት ምትለምናት፣ ምትለማመጣት፣ እንድታወራክ የምትሞክር፣ ትኩረቷን እንድትሰጥ የምትሞክር፣ በጣም energy የምታወጣ ከሆነ በዛው ልክ ርቀቷን እየጠበቀች ወይም እየሸሸች ነው የምትሄደው እንጂ ወደ አንተ አትመጣም። ፍቅረኛህም የሆነ foul ሰርተህ ነው የሚሆነው። ግን እኔ በጣም እርግጠኛ ሆኜ የምነግርህ ignore መደረግን ወይ ትኩረት አልሰጥም ካለች ለአንተ ያላት ፍቅር አብቅቷል ወይም የሚያበቃበት የመጨረሻው step ላይ ነው ያለችው ማለት ነው። ያንን የምታሸንፍበትን የሆነ መንገድ ነው መፈለግ ያለብህ። አሁን case ኣችሁን ባቅ እንደዚህ ያደርግልሃለሁ፣ ነገር ግን case ኣችሁን አላውቅም። ትኩረት ግን በፍጹም ሴት ልጅ በፍጹም ልስጥሽ ውሰጂልኝ ብለህ ልታስለምናት ወይም እንድትሰጥህ ልትለምናት የምትችለው ነገር አይደለም። መቅደም ያለበት ከትኩረቷ በፊት እንድትወድ ማድረግ ነው። በሆነ መንገድ እንድትወድህ አድርጋት። ከወደደች ወደደች ነው። መቼም ትኩረትን ልታስለምንህ አትችልም። በዚህ መንገድ ማስተካከል ትችላለህ። ሶስተኛ ሴት ልጅን በፍጹም መለመን የሌለብህ ልሂድ ካለች በኋላ ወይም እንለያይ ደግሞ ገና ፍቅረኛ የሆነች ደግሞ አብራኝ አብሬክ መሆን አልፈልግም ካለች በልመና እነዚህ ነገሮች ማስተካከል አትችልም። በተለይ ደግሞ በቃኝ እንለያይ የሚለውን ቃል የተጠቀመችን ሴት ለምነህ ልትመልሳት አትችልም። በእርግጠኝነት ብዙ chance ኦች ሰጥታሃለች። ብዙ ጥፋት ልታጠፋ ትችላለህ። ብዙ ታግሳ ሊሆን ይችላል። የትኛውም ጥፋት ነው ምላችሁ፣ የትኛውም ጥፋት ከመደጋገሙ የተነሳ እውነት ሆኖ ተቀብላው move on ልታረግ ልትወስን ትችላለች እንጂ የአንድ ሴትን ልብ or ለአንተ ያላትን ፍቅር ሊቀይር አይችልም። ይህንን በእርግጠኝነት ነው የምነግርህ። አንድ ሴት ደግሞ ፍቅረኛ ይሁን ብለህ ስትጠይቃት በብዙ መንገድ እያዋራች date እያደረገች አይ እኔ ፍቅረኛ መሆን አልፈልግም ካለችህም በፍጹም እንዳትለምናት። የመጀመሪያ ለምን መለመን እንደሌለባችሁ ወይም ደጋግማችሁ መጠየቅ እንደሌለ፣ ደጅ እንደመጥራት እንደሌለባችሁ ለምን ልነግራችሁ እንደፈለኩ ታውቃላችሁ። በልመና እንደማይሰራ አንደኛ አታውቀውም፣ notice እንዳታረግ ታረጉታላችሁ። ምን አይነት ዋጋ እንዳላት፣ ለአንተ ምን አይነት ቦታ እንደሰጠች፣ ለአንተስ ምን አይነት ስሜት እንዳላት እንድትናፍቅህም ግንኙነታችሁንም feel እንድታደርግ ስህተቱም እውነት ነው ውሸት ነው or ይሄ ነገር ያስቀጥላል አይደለም የሚለውንም gap ያስፈልገዋል። Gap ሲኖረው memory የሚባል ነገር አለ። ያንን ስታጫውተው ምናልባት ወደ አንተ ይስባታል። ምናልባት ያላለቀ፣ ምናልባት ይቅርታ ማድረግ ሊኖርባት ይችላል። ትመጣለች፣ ትመጣለች፣ ትመጣለች። ካበቃ ግን ልመናህም ማስለመንህም የፈለገ ምንም አይነት ነገር አድርገህ እሺ ብላ ብትመጣ ትንሽዬ እንከን ፈልጋ ድጋሚ ትሄዳለች። እሱን ነው መርሳት የሌለበት። ስለዚህ ከቻላችሁ መጀመሪያ ነው መጠንቀቅ። ከዛ ባለፈ ደግሞ እቺም ሴት date ያደረጋችሁ ብዙ የተለማመጥቃት ተመላልሰ የጠየቃትም ሴት አልቀበልህም ካለች ፊትህን አዙረህ ሂድ። ያጣችው or አንተ ማጣቷ ወይም ያንተ አለመኖር ያንን ነው feel እንድታደርግ፣ ያንን space ወይም ያንን ክፍተት ነው ወደ አንተ እንድታይም፣ አንተን እንድትወድም፣ አንተን እንድታፈቅርም፣ አንተን እንድታስብ የሚያደርጋት። ያንን ነው ማሰብ ያለብን እንጂ crowded መፍጠር፣ መመላለስ፣ መለመን፣ መለማመጥ የሴት ልጅን ስሜት አይቀይርም። በተቻላችሁ አቅም ፍቅረኛችሁም የወደዳችኋትን ሴት ያቀረባችሁትን ጥያቄ or አልፈልግም ብላም ልሄድም ስትፈልግ space መተው፣ ራቅ ማለት፣ ርቀትን መጠበቅ ከአንተ ጋር ያላትን ቦንድ Or አንተ እሷ ጋር ያለህን energy ትወስዳለህ። እሷ ደግሞ አንተ ላይ ምን አይነት energy እንደነበራት እንድታቅ feel እንድታደርግ ታደርጋታለህ። ጠብታ ካለ ገዝፎ ትመጣለች ጓዟን ጠቅልላ። ይህንን ነው የምነግራችሁ። ከሌለም ትሄዳለች። ያንተ አይደለችም፣ ያንተ መሆን አታውቅም፣ ያንተም ልትሆን አትችልም። አለቀ እኮ በቃ። ብዙ አትልፋ፣ ብዙ አትለምን፣ ብዙ አትታገል። ራስን ተቆጣጠር፣ ስሜትን ተቆጣጠር፣ ርቀትን ጠብቅ። ለውጡን ታያለህ ከፈለክ ማለት ነው እውነተኛው ውጤት። አራተኛ፣ ሴት ልጅን በታሪክ መለመን የሌለብህ ክብርህን ነው። ክብር በነገራችን ላይ ሰዎች የሚሰጡን ነገር ብቻ አይደለም፣ እኛ ራሳችን earn የምናደርገው የምንወስደው ነገር ነው። እንዲያከብሩን ማድረግ የእኛ ስራ ነው እንጂ እነሱን ለምን አላከበራችሁኝም ብለን እንዲያከብሩን መጠየቅ፣ መለማመጥ ወይም መንገር የሚሰራ ነገር አይደለም። ስለዚህ የመጀመሪያው part ራስን ጥንቅቅ አድርገህ ማክበር ነው። ትንሽ disrespect የሚያደርጉ ባህሪዎች፣ ንግግሮች or ቃላትም whatever ምንም ይሁን ስታደርግ ከዛ ቦታ ለመሄድ ፈቃደኛ ስትሆን፣ በራስ ስትተማመንና ስታምን ያንን ውስጥ ድረስ የማየት አቅም አላት ሴት ልጅ። ስለዚህ አንተን የምታናግርበትንም ይሁን የምታይበትንም ይሁን በአጠቃላይ እያንዳንድ እንቅስቃሴዋ ወደ አንተ የሚመጣውን ነገር አንተ ነው የምታሰለጥናት። ሺ ብታፈቅራት ሺ ብትወዳት መቅደም ያለበት እንድታከብር፣ በሰውነት ብቻ መጀመሪያም ልታከብር ያንን ስሜት ልታሳይ ነው የሚገባው። እንደምታከብር ሰው በመሆን ብቻ እንደምታከብር አንድ ሴት ካላሳየች እቺ ሴት አፈቀረች አላፈቀረች ምንድን ነው ጥቅሙ የሚለውን ጥያቄ ቀድሞ ሊመጣ ይገባል። ወደ እሷ ገና እንደምትወዳት ልትነግራት ስትሄድ የምታሳይ ንቀት ከሆነ ከቻልክ ራስህን በቃ አስበልጥና አስቀድም ከዛ ቦታ ሂድ። ፍቅረኛህም እነዚህ አይነት ባህሪዎችን የምታሳይ ከሆነ እንደሚያበቃ ነግረህ መሄድ ነው ያለብህ። ካላከበረች ታፈቅረኛለች ብለህ እንዳትጃጃል፣ ምረጥ ራስህን። እንደዛው ነው እያንዳንዱ ህይወታችን ውስጥ ያሉ ሰዎችን በፍጹም እኛን የማክበር አቅም ከሌላቸው ወይም እኛን ሊያከብሩ ፈቃደኛ ካልሆኑ የሆነ የሰጠናቸው energy አለ። ያንን energy ደግሞ ብቸኛው የምንቀበልበት መንገድ ከዛ ቦታ መሄድ ነው። ስለዚህ ለምን ኧረ ተይ ግን አክብሪኝ፣ ኧረ ተይ እንደዚህ አታድርጊ፣ ተይ ግን እንደዚህ ያንን እየተለማመጥክ እየለመንካት በምትወደው ነገር ሊሆን ይችላል፣ በምትነገረው ያ ነገር እየጎዳህ እንደሆነ በተደጋጋሚ ለሴት ልጅ አይነገርም። ያየኸው ነገር ሊያሳምምህ ያሳመመህ ነገር ደግሞ ከዛ ቦታ እንድትንቀሳቀስ ሊያደርግህ ይገባል እንጂ ምንም ብትታገል፣ ምንም ብትጥር፣ ምንም በቃ ልትቀይረው የማትችለው እውነታ እኮ ነው። ሰዎች ሊሰጡ በፍቃደኝነት በሚያዩት በሚያውቁት ነገር ተመስርተው ነው። በተፈጥሯቸው ደግሞ ያንን ማድረግ የማይችሉ ሰዎችን በፍቅር ስም አብሮ መሆን ይሄ ራስን በፍቃደኝነት መበደል ነው። ስለዚህ ልታከብር ማትችልን ሴት መተው ነው እንጂ አይለመንም። አክብሪኝ ብለህ እንዳትለምናት፣ እንዳትለማመጣትም፣ ደጅም እንዳትጠና። አምስተኛ፣ ሴት ልጅን እንድታፈቅርህ እንዳትለምናት። እንዳትለምናት ስላችሁ directly ለምን እድል አትሰጪኝም? ለምን አንሞክርም? እኔ ምን ጎደለብኝ? ምን አጣ? እኔ ላይ ምንድን ነው ያነሰሽ? ምን ላሟላ እያላችሁ የምትጠይቁ ሰዎች ስላላችሁ ነው ይሄንን የምናገረው። ምክንያቱም በዚህ መንገድ ወይም direct በሆነ መንገድ አንዳንዱ እኔ ምን አጎደልኩ፣ ከኔ ምን አተሽ ነው፣ ምን ያንሰኛል እኔ ብሎ እልህ ውስጥ ይገባል። እልህ ውስጥ መግባት ብቻ አይደለም፣ መጥፎ ነገር ሁላ ያደርጋል። እዛ level ላይ ከመድረስ በፊት በጣም ቀላል ወይ እንድታፈቅር ከፈለግ መቅረብ፣ then ደግሞ ከቀረበች በኋላ ገና ስትቀርባት ራሱ action ኗን፣ ሁኔታዋን፣ intention ኗን፣ ንግግሯን ራሱ ሴትን የሚመጥን ነው ወይ ብለህ ማወቅ መቻል አለብህ። ካልመጠነ ወይም ሰውን የማያከብር ሰዎችን accept ሊያደርጉት የማይችሉ ባህሪ ካላት ቀስ ብለህ ፊትህን አዙረህ መሄድ እኮ ነው። አንተ ጋር ያለው ስሜት አይገልህም። By the way እንደዛ አታስብ በቃ። ስለዚህ እንድታፈቅር ከመለመን ምን ላስተካከል፣ ምን ላድርግ ከማለት በፊት ማናት፣ ይገባታል ወይ ፍቅሬ የሚለውን ጥያቄ ስትመልስ ብትለምንም ችግር የለም። ከዛ በኋላ የሚገባቸው ሰዎች ይለመኑ፣ ችግር የለውም። ግን በልመና ድጋሚ ለአንተ ያላትን ስሜት ልትቀይረውም ወይ ልታሻሽለው ማለት ግን ባወካት በቀረብካት ቁጥር፣ ጥሩ ጊዜ ባሳለፋችሁ ቁጥር፣ ልታውራት በሞከርክ ቁጥር፣ ልታቅ በሞከረች ቁጥር ሰውናት ታፈቅርሃለች። ለሱ ቃል እገባልሃለሁ። ጊዜህን፣ አቴንሽንን፣ ፍቅርህን፣ እንክብካቤህን ከሰጠሃት እነዚህን ግን መቀበል አልፈልግም ብላ እያጨማደደች እያቦካችሁ በሚያስጠላ መንገድ የምታረግ ከሆነ ራስን ማስመለጥ ብቸኛው መንገድ ነው እንጂ ማንንም ሰው ሀሳቡን ወይ ስሜቱን ልናስቀይራቸው ብንጎዘጎዝ፣ ብናለቅስ፣ ብንለምን፣ ብናስለምን አንለውጥም። ስለዚህ መሄድ፣ ፊትህን አዙሮ መሄድ፣ መራቅ እንዳይረሳ። ሀሳቤን ካመናችሁት፣ ከወደዳችሁትና ከተቀበላችሁት፣ ለሰው ይጠቅማል ብላችሁ ካመናችሁ share አድርጉ። እኔ እህታችሁ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።